ልጄን ሼክ አላሙዲን ከቀማኝ በኋላ ሁሉም ነገር የነበረ ጭልምልም ያለብኝ፣ ራሴን ማዳመጥ አልቻልኩኝም ነበረ። ተስፋም ቆርጬ ነበረ። ልጄን የማይመልስልኝ እየመሰለኝ በጣም ነበር ያዘንኩት። ወደ ፊልሙ ዓለምም ተመልሶ የማምጣትም ፍላጎት አልነበረኝም። በጣም ነበረ ቅስሜ እየተሰበረው። እዛ እኔ ደግሞ ራሴን ለማዳመጥና እንደ ንስር ራሴንም ለማሳደስ ደግሞ ከሀገር ወጥቼ እኖር ነበረ። አሁን ደግሞ ሳስበው እንደ ንስር ራሴን አሳድሼ መጥቼ ፊልም ዓለም ውስጥ መኖር አለብኝ ወይም ደግሞ መስራት አለብኝ ብዬ መጥቼ ላችኋለሁኝ። የኢትዮጵያ ሕዝቦች ሆይ እንዴት ነው አቀባበላችሁ እያለችን ነው ማህደር አሰፋ። ማህደር አሰፋ ወደ ፊልሙ ዓለም ስለመጣሽ በእውነት እጅግ ከልብ እናመሰግናለን። እንወድሻለን፣ እናከብርሻለን። እንግዲህ ማህደር አሰፋ ሼክ አላሙዲንን አግብታለች፣ ሀብታም ሆናለች። እሱ ስላገባች ነው ፊልም የተወችው ብለው ብዙ ሰዎች ብዙ ነገር ይሉ ነበረ። እሷ ግን ከአንደበቷ ምንም የተናገረችው ነገር አልነበረም። እኔ የሰማሁት ነገር የለም። ያው ሚዲያ ላይ ግን በብዛት ሼክ አላሙዲን ነው ያገባችው፣ ልጇም ቀማት የሚባል ወሬ ግን ሰምቼ ነበረ። እሷም ከሚዲያ የራቀችው ለዛ ነበረ። እንግዲህ ማህደር አሰፋ እርግጠኛ ነኝ 7 ዓመት 8 ዓመት ወይም ከዛም በላይ ይሆናታል ብዬ አስባለሁኝ ፊልሙን ካቆመች ማለት ነው። አሁን ግን ወደ ፊልሙ ዓለም ተመልሳ መጥታ ዶቃ በሚባል ፊልም መጥቻለሁኝ እያለችን ነው። እንግዲህ ሼክ አላሙዲን ልጇ መልሶላት ይሆን ወይስ አልመለሰላትም? እውነት ግን የሼክ አላሙዲን ሚስት ናት ወይስ አይደለችም? የእውነት ግን ትዳራቸው እውነት ነበረ የሚለውን ነገር እንግዲህ ከራሱ አንደበት እስከምንሰማው ድረስ ግን እስካሁን ግን ሰዎች የሚያወሩት ምንድን ነው? አዎ ሼክ አላሙዲን የእሷ ባል ነበረ፣ አግብቷት ነበረ። ግን በመሀል ደግሞ እሱ ከብዙ ሴቶች ጋር የመውጣት እድል ስላለው ብዙ ሴቶችን ያገኛል፣ ብዙ ሴቶችን ስለሚገናኝ እሷ በዛ የመጣ ግን ከሼክ አላሙዲን ያላትን ነገር ሙሉ በሙሉ ቆርጣ ህይወቷን እየመራች ነበር የሚባልም ነገር አለ። እሱም አይደለም ደግሞ ሌላም ወንድ ነው ያገባችው የሚባልም ብዙ ነገር ይወራል። እንግዲህ ሚዲያ ላይ የማይወራ ነገር የለም። ከዚህ በፊት ማህደር አሰፋ አለችበት የተባለ ፊልም ለማየት ብዙ ሰልፎች ተሰልፈን ከሩቅ መንገድ መጥተን በእውነት በጣም ደስ በሚል ስሜት ነበር የእሷን ፊልም ስናይ ስንከታተል የነበረው። በመሀል ደግሞ ከፊልሙ ዓለም ሙሉ በሙሉ ወጥታ ነበረ። ረዥም ጊዜ የሆናት ይመስለኛል። እንደውም የሆነ ሰዓት ላይ ልጅ ከወለደች በኋላ ያው ማህደር አሰፋ በዚሁ አጋጣሚ ስለ ኑሮዋ ምንም የምናውቀው ታሪክ የለም። ግን የሆነ ሰዓት ላይ ደግሞ ከሼክ አላሙዲን ልጅ ወልዳለች፣ እሱ ባልዋ ነው፣ ሀብታም ስለሆነች ነው ፊልም የተወችው ብለን በጣም ብዙ ነገር ስናወራ ነበረ። እስካሁን ግን ማህደር አሰፋ ሼክ አላሙዲን የእውነት ባልዋም ይሁን አይሁን የምናውቀው ምንም አይነት ታሪክ የለም ማለት ነው። ያኔ በጣም ብዙ ተወርቶባታል። ሼክ አላሙዲን ካስረገዛት በኋላ ከዳት። ሼክ አላሙዲን ባሏ ነው፣ ብዙ ብር ሰጥቷታል፣ እሱ ስለሰጣት ነው፣ በጣም ብዙ ነገር ተብላለች ማህደር አሰፋ ማለት ነው። ያንንም አልገረማትም። ሚዲያ ላይ ወጥታ አንዳች መልስ የተነፈሰችው ነገር አልነበረም። በዝምታ ነበረ ሁሉንም ነገር ስታሳልፍ የነበረው ማለት ነው። እንደውም የሆነ ጊዜ በቃ ተብሎ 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 ራሱ ስሟ ራሱ ተረስቶ ነበረ። ማህደር አሰፋ የሚለውን ስም በእውነት አይጠራም ነበረ። አሁን ነው ወደ ፊልሙ ዓለም ስትመጣ እንደ አዲስ ማህደር አሰፋ ብለን ስሟን ማንሳት የጀመርነው ማለት ነው። እኔ አስታውሳለሁኝ የመጀመሪያ ፊልሟ ያየሁት የዛሬ ወደ 8 ዓመት ይመስለኛል። የማርቆስ ልጅ ሆና የሰራችው ፊልም በጣም የሚገርም በጣም ደስ የሚል ፊልም ነበረ እና እንደውም ሲያልቅ ውይ አለቀ እንዴ ብለን የጨረስነው ፊልም ቢኖር እሱ ፊልም ነው። ከዚህ በፊት በጣም ጎበዝ ትወና ያላት አሉ ከተባሉ ኢትዮጵያ ውስጥ አርቲስቶች ወይም ደግሞ ፊልም ሰሪዎች እሱ አንደኛዋ ነበረች እና በመሀል ግን ጥፍት ስትል ያው የራሷ ያልተመቻት ነገር ወይም ደግሞ ለራሷ ጊዜ መስጠት ስላለባት፣ ለኑሮዋ፣ ለትዳሯ፣ ለቤቷ ጊዜ መስጠት ስላለባት ከትወናው ዓለም የራቀች ነበር የሚመስለኝ እና እንደውም ተመልሳ አትመጣም ከአሁን በኋላ ማህደር አሰፋ ፊልም አቁማለች፣ ሀብታም ሆናለች፣ ምን ይሰራላታል ሲባልም ነበረ። እኔ እንደሰማሁት ከሆነ ብዙዎቻችሁ እንደሰማችሁትም ከሆነ ማለት ነው። አሁን ደግሞ በፊልሙ መጥቻ ያለሁኝ ያለች ነው። እንግዲህ ዶርቃ የሚባል በዛ ፊልም መጥታለች። በጣም ብዙ ወጪ እንዳወጣችበት በጣም ብዙ ገንዘብ እንደውም ሰዎች መነጋገሪያ ያደረጉት 20 ሚሊዮን የወጣበት ፊልም ነው ሲባል ነበረ። ማህደር አሰፋ በመጀመሪያ ወደ ፊልሙ ዓለም በመምጣትሽ በእውነት እጅግ በጣም ደስ ብሎኛል። ምክንያቱም አንቺ በጣም ጎበዝ ተዋናይ ነበርሽ፣ በጣም ጎበዝ ፊልም ሰሪ ነበርሽ። ከልብሽ ነበረ ስትሰሪው የነበረው። ያኔ እውነተኛ ታሪክ ነበረ የሚመስለው ማህደር አሰፋ የምትሰራቸው ፊልሞች እንጂ ይሄ ድራማ ወይም ደግሞ ለፊልም ተብሎ የተሰራ ነገር አይመስልም ነበር። በቃ እውነተኛ ሕይወቷን አስመስላ ነበረ የምትሰራው። በፍቅር ዙሪያ ስትሰራ በብዙ ነገር እንግዲህ ማህደር አሰፋ የሌለችበት ፊልም፣ ያለችበት ፊልም ማለቴ ያለችበት ፊልም እናውቀዋለን ብዬ አስባለሁኝ ሁላችንም ማለት ነው። ስታፈቅር ምን ስትል ብቻ በጣም ጥሩ ፊልም ሰሪ ነበረች። ግን አሁን ደግሞ አለሁኝ ብላ ተመልሳ መጥታ ወደ ፊልሙ ዓለም ተቀላቅላለች ማለት ነው። ይሄ ራሱ ጥሩ ነው በእውነት። ሰው የምንወደውን ሰው ከምንወደው ሙያው ርቆ ተመልሶ አለሁኝ ብሎ ሲመጣ ማየት ትልቅ ነገር ነው። እንግዲህ ከዚህ በፊት ሁላችንም እንደሰማነው ሚዲያ ላይ ማህደር አሰፋ ሼክ አላሙዲን ከከዳት በኋላ ሼክ አላሙዲን አንዳንዴ ብሩንም መኪናውን ቤቱንም ሁሉንም ነገር ጥርግርግ አድርጎ ወስዶባታል። ልጄንም አምጪ እያላት ነው። አንዳንዶቻችን ደግሞ ውሸት ነው እሱ አይደለም፣ አንዳንዶቻችን ደግሞ ልጁ የእሱ አይደለም ብሎ ፈታት። በጣም ብዙ ታሪክ ሚዲያ በጣም ብዙ ነገር ይመዘግባል እና ብዙ ነገር ሲወራ ነበረ በማህደር አሰፋ ማለት ነው። በእርግጥ ያው በኢትዮጵያ አርቲስቶች ብዙዎች ላይ ይወራል። አንዳንዴ ከእነሱ አንደበት ያልሰማነውም ነገር ዝም ብለን እናወራለን እና እሷ ግን ምንም ሳይመስላት አንድም ቀን ወጥታ መልስ ሳትሰጥ ምንም ሳትል ድምጿን አጥፍታ ቆይታ አሁን ደግሞ አለሁኝ መጣሁ ወደ ፊልሙ አለም እያለች ነው። ማህደር እንኳን ደህና መጣሽ። እርግጠኛ ነኝ አሁን ደግሞ ቆይተሽ ከረጅም ጊዜ በኋላ ቆይተሽ የምትሰሪው ፊልም በጣም አሪፍ እና በጣም ግሩም ነው ብዬ አስባለሁኝ። እንደ ከዚህ በፊቱ ማለት ነው። ያኔ ከዚህ በፊት የነበረው ነገር በጣም ደስ የሚል ፊልሞች ስለነበሯት ማለት ነው። እና እንግዲህ አሁንም አንዳንድ ሚዲያዎች ላይ እየተመዘገበ ያለው ነገር በፊልሙ መጣች ሳይሆን ማህደር አሰፋ ሼክ አላሙዲንን ከዳት፣ ሼክ አላሙዲን ፈታት፣ ሼክ አላሙዲን እኔ እንጃ አላቅም፣ ግን እውነት ይሁን አይሁን አላቅም። እንግዲህ ባልዋ ነው የሚባልም ነገር ነበረ። ሼክ አላሙዲን ደግሞ ልጅ የለውም። እሷ ናት የመጀመሪያ ልጅ ያመጣችለት። በጣም ብዙ ነገር ነበር የምንሰማው። እኔ የሼክ አላሙዲንን ታሪክ ቢወራም ቢዘረዘርም የሚያልቅም አይመስለኝም። በተለይ ማህደር አሰፋና በሼክ አላሙዲን ያለውን ነገር ማለት ነው። እሷ ከራሷ አንደበት ግን ምንም የተናገረችው ነገር የለም። ያው የኛው ነገር ነው፣ የሚዲያው ነገር ነው እና ብቻ የሆነው ሆኖ ግን አሁንም ተመልሳለች እንግዲህ።